የወሎ ዩኒቨርሲቲ 93,555 ብር የሚገመት ለአካል ጉዳተኞች አገልግሎት የሚውል የዊልቸርና የነጭ በትር የ12ኛ ክፍል ብሔራዊ ፈተና ለሚወስዱ ተማሪዎች ድጋፍ አድርጓል። የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚደንት ዶክተር አወል ሰይድ የተደረገው ድጋፍ በተለይ ለአካል ጉዳተኞች ጠቀሜታው የጎላ መሆኑን ጠቁመው በቀጣይም ድጋፉ ተጠናክሮ እንደሚቀጥል ገልጸዋል።
ወሎ ዩኒቨርሲቲ ለሚገቡት ተማሪዎቻችን ድጋፋችን ይቀጥላል። ሌላ ቦታ ላሉትም በ communication አማካኝነት ምን የሚደረገው ድጋፍ እንዲቀጥል ይደረጋል። ለዛሬው ግን ልጆቻችን ፈተናቸውን ተፈትነው ይችን እንኳን ነገር እገዛ አግኝተው መሄዳቸው ለሞራላቸው ትልቅ መልእክት ስላለው ነው ያደረግነው።
አካል ጉዳተኛ ተፈታኝ ተማሪዎች በዩኒቨርሲቲው የፈተና ቆይታ ጊዜያቸው ለሚገጥማቸው ችግርም ሆነ በቀጣይነት ችግራቸውን ለመጋራት ያለመ ድጋፍ ስለመሆኑ ነው ምክትል ፕሬዚዳንቱ የጠቆሙት።
አካል ጉዳተኞችን ቀድሞም ያወቅናቸው ቁጥሮች ተልከውልን ስለነበር የሚፈተኑት በዛ ቁጥር ልክ actually ከመጣም የተወሰነ ተጨማሪ የመጣበት አለ። ቢሆንም ግን ዩኒቨርሲቲያችን special need department ም አለው ከአሁን በፊትም። ስለዚህ የራሱ facility ዎችን guide የሚያደርጉ ጀምሮ dormitory አካባቢ እንዳይቸገሩ፣ ፈተና አካባቢ ሲመጡ ሲወጡ እንዳይቸገሩ ራሱን የቻሉ ሰዎችም assign ተደርገው ነው እንክብካቤ ሲደረግላቸው የነበረው። ከዛ በተጨማሪም ደግሞ አንባቢዎች ለአንድ ተማሪ አንድ አንባቢ ተመድቦላቸው ነው ፈተናቸውን የወሰዱት። I think በቻልነው አቅም እነሱን ታሳቢ የተደረጉ ዝግጅቶች ተደርገዋል። የጎላ ክፍተትና ችግር ገጥሟቸዋል ብለን አናስብም።
የዩኒቨርሲቲው የልዩ ፍላጎትና አካቶ ትምህርት ክፍል ኃላፊ ዶክተር ሰይፈ ሚካኤል ጸጋይ በበኩላቸው ዩኒቨርሲቲው ልዩ ፍላጎት የሚያስፈልጋቸው ተማሪዎችን ለመደገፍ የቅድመ ዝግጅት ስራዎች ትኩረት የተሰጣቸው ስለመሆኑ ተናግረዋል።
የልዩ ፍላጎት ተማሪዎችን በተመለከተ ትኩረት ሰጥተን ቅድም እንደተባለው በ vice ፕሬዚደንቱ አማካኝነት እንደተነገረው አንባቢዎችን ልዩ የሆነ orientation በመስጠት፣ ክፍሎችን የተመቻቸ በማድረግ፣ ልዩ ፍላጎት ላላቸው ተፈታኞች ምቹ ከማድረግ አንጻር፣ ጸጥታውን ከማስከበር አንጻር ሁሉን ነገሮች የተቻለውን ያህል አድርጓል።
ወሎ ዩኒቨርሲቲ 16,829 የማህበራዊ ሳይንስ የ12ኛ ክፍል ሀገር አቀፍ ፈተና የሚወስዱ ተማሪዎችን በደሴና ኮምቦልቻ ግቢ አስፈትኗል።